በታሪካዊቷ ጎንደር ከተማ ዲያስፖራዎችን በንጉሳዊ አቀባበል ለማስተናገድ እየሰራ መሆኑን የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ አስታወቀ።
ሆቴሎችና አስጎብኚዎችም ኢትዮጵያውያን ዲያስፖራዎች የሚመጡት እኛን ሊያግዙና የቱሪዝሙን ዘርፍ ለማነቃቃት በመሆኑ የእንግዳ አቀባበል ለማድረግ ተዘጋጅተናል ብለዋል። አቢብ አለሜ ተጨማሪ አለው።
የማይቻል የለም ፍጹም ላንተ ጌታ፣ ሰብስበህ አኖረን የፈጠርከን ቦታ።
አሸባሪው የትግራይ ወራሪ ቡድን እንግዲህ በኢትዮጵያ ላይ በከፈተው ጦርነት ምክንያት የሀገር ኢኮኖሚ ተቀዛቅዞ ብዙ ትኩረቱ ወደ ጦርነቱን ወደ መከላከልና አሸባሪን ወደ ማጥፋት ሆኖ እየተሰራበት ይገኛል። በአሁኑ ጊዜ በተለይ የቱሪዝሙ ዘርፍ የደረሰበትን ጉዳት፣ በአጠቃላይ በኢኮኖሚ ላይ የደረሰውን ጉዳት ለመከላከልና ይህንን እንዲያገግም ለማድረግ ደግሞ በጠቅላይ ሚኒስትር አብይ አህመድ አማካኝነት ዲያስፖራዎች ወይም ትውልደ ኢትዮጵያውያን ወደ ሀገር ውስጥ እንዲመጡና ኢኮኖሚ እንዲነቃቃ ስራዎች እየተሰሩ ይገኛሉ።
ባህላዊ በሆነ መንገድ እንቀበላቸዋለን። ግቢያችን ላይም ሰፊ የሆነ አቀባበል አለ ለነሱ። ያም ንጉሳዊ አቀባበል ይኖራቸዋል ማለት ነው። በሚመጡበት ጊዜም የጎንደርን ባህላዊ እሴቶችን፣ የአመጋገብ ስርዓቶችን፣ ያለባበስ ሁኔታዎችን ያንን ሁሉ አዘጋጅተን እንዲያውም እነሱን በደንብ entertain ያደርጋሉ። ለመጡበትም ዓላማ ጥሩ መልእክት አስተላልፎበት የሚሄዱትን ዝግጅቶች አዘጋጅተን እየጠበቅን ነው።
ጎንደርን ከሚረግጡበት ቀን ጀምሮ ለምሳሌ ከኤርፖርት ጀምሮ የ shuttle service እንሰጣቸዋለን። በሆቴላችን ያለውን አገልግሎት ደግሞ ምቹ የቆይታ ጊዜያቸውን የበለጠ ረዥም አድርገው እንዲሄዱ የተዘጋጀ ነው። ከዛ በተጨማሪ እንደምታዩት ቤታችን በአማረ መልኩ እና በደመቀ መልኩ እያዘጋጀ ነው። አልጋዎቻችን በጣም ምቹ ናቸው። ዲያስፖራ መጣ ብለን የምንጨምረው ነገር የለም። Discount እናደርጋለን። ምክንያቱም እነዚህ ሰዎች አገራቸውን የሚመጡ የውጭ ሰዎች አይደሉም። ቤታቸው እንደ ቤታቸው እንዲሰማቸው አድርገን ለመሸኘት እና ለመቀበል ተዘጋጅተናል።
የጎንደር ከተማ አስጎብኚዎች ማህበር ጸሐፊ በለጠ ተረፈ እንደሚለው ከዚህ በፊት በቱሪዝም እንቅስቃሴው መዳከም ምክንያት ጉዳት ሲደርስብን ቆይቷል። አሁን ግን የቱሪዝም እንቅስቃሴው የተሻለ ተግባር ላይ የሚገባበት፣ ከዚህ በፊት የተዳከመው ነገር የሚነቃቃበት እድል ያገኛል ሲል ተናግሯል።
ለ2 ዓመት ከምናምን ያህል የውጭ ሀገር ዜጋ ጎንደርን ኢትዮጵያን አልጎበኘም፣ ታውቃላችሁ። አሁን ይሄን ለማነቃቃት ጥሩ አጋጣሚ ነው። ዳያስፖራው መጥቶ ሰላማዊ ከተሞችን መጎብኘቱ እና ለውጭ ዓለም ጥሩ እንትን ይፈጥራል። ለቱሪዝም ኢንዱስትሪ መነቃቃት ነው የሚፈጥረው።
ታሪካዊቷ የጎንደር ከተማ ከ400 ዓመታት በላይ ዕድሜ ባስቆጠረው የጥምቀተ ባህሯ ጥምቀትን በጎንደር በልዩ ድባብና መስተንግዶ ታከብራለች። የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ቻላቸው ዳኘው ዲያስፖራዎችን ለመቀበል ሰፊ ዝግጅቶች ተሰናድተዋል ብለዋል። ከጥር 1 ቀን ጀምሮ በጎንደር የባህል ሳምንት በድምቀት ይከበራል። ከጥር 24 ጀምሮ ደግሞ የአጼ ቴዎድሮስ ሹሩባ ጎንደር ይገባል ብለዋል አቶ ቻላቸው። በውጭ ሀገራት ጎብኚዎች ላይ የተመሰረተው የቱሪዝም ዘርፍ ሀገራዊ መሰረት እንዲጥል ያደርጋል ብለዋል። የዲያስፖራዎች ወደ ሀገር ውስጥ መግባት
ፈረንጆች ሲፈቅዱ የምንሰራው፣ እነሱ ሲከለክሉን የምናቆመው ቱሪዝም እንዲኖረን አንፈልግም። So አሁንም የአንዱ አካል ያደረግነው ያን ነው። 1 ሚሊዮን ዲያስፖራ ይመጣል ሲባል የአጼ ቴዎድሮስ ሹሩባንም ወደዚህ ያስገብተን ለጉብኝት ክፍት ይሆናል። ሹሩባቸው ብቻ ሳይሆን በዛ ዘመን ሲጠቀሙባቸው የነበሩ ቁሳቁሶች አሁን ቅርስ የሆኑ፣ ያኔ ቁሳቁስ የነበሩ ጋሻ፣ ጦር፣ ጎራዴ፣ የጸሎት መጽሐፋቸው እጃቸው ላይ የማይለይ የኪታብ እንደዚህ አይነት ነገር አላቸው እና እሱም በ24 አዲስ አበባ ላይ አሸኛኘት አለ፣ ትልልቅ እንግዶች በተገኙበት። በዛው ዕለት ጎንደር ላይም ትልቅ አቀባበል አለ። ከኤርፖርት ጀምሮ የንጉሳውያን አቀባበል አለ። እሱንም ለሱ የተዘጋጀ ነው። እሱ ራሱ ሌላ ትዕይንት ነው እና እንግዶቻችን መጥተው ከ24 ጀምሮ እነዚህንም እና የባህል ሳምንቱንም ከኛ ጋር እንዲያ
ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ዲያስፖራዎች ወደ ሀገር ውስጥ እንዲመጡ ባደረጉት ጥሪ መሰረት በርካቶቹ ወደ እናት ሀገራቸው እየገቡ ናቸው።